ሰላም ሰላም ውድ አድማጮቻችን፣ እንደምን ቆያችሁልን? እንደምን አላችሁ? ዛሬ ደግሞ እንግዲህ ጤናማና ስኬታማ ህይወት ለመኖር ምን መራቅ አለብን የሚል ርዕስ ቀርበናል። እንግዲህ ውድ አድማጮቻችን፣ እንግዲህ አምስት ነገሮችን በማስተካከል ወይም በመራቅ ጤነኛማ ህይወትና ደስተኛ ህይወት መኖር ይችላሉ ማለት ነው። እንግዲህ ውድ አድማጮቻችን፣ አንደኛ እንግዲህ መራቅ ካለባችሁ ነገሮች ውስጥ አንዱ እንግዲህ ከማያቋጩ ማብቂያ ከሌላቸው ግጭቶች መራቅ አለቦት ማለት ነው። እንግዲህ ግጭቶች ሁሌም አሉ። ማያቋርጡ ማብቂያ የሌላቸው ግጭቶች ህይወታችንን የሚያበላሹና የሚያጣሙ ናቸው ማለት ነው። ሁሌም ደስታችን የሚቀሙ ናቸው ማለት ነው። ግጭቶች መቼም ግጭት ሰላም የለምና በግጭት ውስጥ ምንድነው የሚኖረው? ማሸነፍና መሸነፍ አይኖርም እና ግጭቶች በሚኖሩበት ጊዜ እኛ ብንጎዳም ከህሊናችን አንወጣም። እነሱ ቢጎዱ እኛም ተጎዳን ማለት ነው። ቁጭት አለ። እኛም ስንጎዳ ደግሞ ህግ ይፈልገናል። የህሊና ችግርም አለና ውስጣችን ሰላም አይገኝም። ውስጣችን በሰላምና በችግርና በንዴት ሲሞላ ደግሞ ሰውነታችን ደስ አይለውም፣ ሴሎቻችን ጤናኛም አይሆንም፣ ለበሽታ እንጋለጣለን፣ እድሜያችንም ጥሩ ረጅም አይሆንም፣ ያጥራል ማለት ነው። ስለዚህ ከማይቋጩና ማብቂያ ከሌላቸው ግጭቶች ይራቁ። ሁለተኛው እንግዲህ ከሚያዋርዱ ሰዎች ይራቁ። እንግዲህ እያንዳንዱ ሰው የራሱ የሆነ quality አለው፣ የራሱ የሆነ እንትን አለው፣ ስታንዳርድ አለው ማለት ነው። ስለዚህ እንግዲህ ያ ሰው አንድ ሰው ሁሌም በተደጋጋሚ እርስዎን ለማዋረድ ለመናቅ የሚሞክር ሰው ከሆነ የእርስዎን ድክመት የእርስዎን ውድቀት የሚሻ ሰው ነው ማለት ነው። ይሄ ሰው እንግዲህ ባዋረደው ቁጥር ሁለት ጉዳት ነው ያለው። አንደኛ እሱ ችግር ያለበት ሰው ነው ማለት ነው። ጥሩ ስሜት ያለው ሰው አይደለም ማለት ነው። የእናንተን የዚህ ዓለም ውስጥ ያላችሁን ብዙ ጠቃሚነት እያወረደ ነው ማለት ነው። ሁለተኛው በእናንተ በኩል ሰው ዝቅ ሲያደርጋችሁ ጥሩ ስሜት አይሰማንም። ጥሩ ስሜት እንዳይሰማን አደረገን። ጥሩ ስሜት እንዳይሰማን ማድረግ ደግሞ በራሱ ለእኛ ጤናም ለደስታችን ጠንቅ ነው ማለት ነው። እና ሌላው አንዳንዴ ሰዎች እኮ ጭንቅላታችን ይሸረሽሩናል። አብረን የምንውለው ሰው፣ አብሮን ያለው አብሮን የሚውለው ሰው በህይወታችን ትልቅ ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ማህበረሰብ ትልቅ በህይወታችን ትልቅ ለውጥ አለው ማለት ነው። አንተ እኮ ማድረግ ትችላለህ የሚልህ ሰውና አሁን አንተ ምን ለውጥ ልታመጣ ነው የሚልህ ሰውን እኩል አይደለም በህይወት ላይ የሚኖረው ጫና ማለት ነው። ስለዚህ የተለያየ የዓለም ትልልቅ ሳይንቲስቶችና ትልልቅ ባለሀብቶች እዚህ ቦታ ለመድረስ ከእነሱ ጎን ወይም ከኋላ ያሉ ሰዎች ትልቅ አስተዋጽኦ አላቸው ማለት ነው። እና ስለዚህ ከሚያዋርዱ ዝቅ ከሚያደርገው ሰዎች መራቅ ነው ያለብዎት ማለት ነው። ምክንያቱም ሰዎች ባዋረዱን ቁጥር የእነሱ ያለው negative አመለካከት እንተወውና እኛ ሁሌም down down ነው የምንሆነው ማለት ነው። እንግዲህ እንትን አይደለም ማዋረድ ነውና negative ቃላት የሚናገሩ ሰዎች እንኳን በህይወታችን ጫና ያሳድራሉ ማለት ነው። አንዳንድ ሰዎች ወይ ስናነብ ሲያገኙን እንግዲህ አሁን አንተ ምን ለውጥ ልታመጣ ነው፣ ምን ልትፈጥር ነው፣ ሺህ ዓመት ላንኖር ምናምን የሚል መጥፎ መጥፎ ቃላቶች በመኖር እንድንተው የሚያስገድዱን ሰዎች አሉ ማለት ነው። ስለዚህ ከሚያዋርዱ ሰዎች መራቅ አስፈላጊ ነው ማለት ነው። ሶስተኛው ሀሳብ ምንድነው? ዋጋውን ልኮን ፈጽሞ ከማያውቁ ሰዎች ሰዎችን ልኮትን የእርስዎን ዋጋ የማያውቁ ሰዎችን ለማስደሰት ከመንፈራፈር ወይም ለማስደሰት ከመሯሯጥ ይራቁ ነው። ይሄም ደግሞ ስለዚህ አንዳንዴ ዋጋችንና ልካችንን የማያውቁ ሰዎችን ለማስደሰት መሞከሩ በራሱ ሌላ የህይወት አላማን መሳት ነው የሚሆነው ማለት ነው። ምክንያቱም የሚረዳ ሰው አይደለም አድርጋችሁለት ሳታደርጉለትም ምስጋናው ትልቅ ነው፣ ከጎኖት ይቆማል ማለት ነው። ግን ልቡ ከሌላ የሆነን ሰውና ምስጋና የሌለው ሰውና ከእናንተ ጋር የሆነ የእናንተን value የእናንተን ዋጋ የማያውቅ ሰው ላይ መሯሯጥና ጊዜ ማጥፋት ትርፉ ድካም ነው ማለት ነው። ስለዚህ ጊዜያችሁን፣ ገንዘባችሁንና value ይሄ ራሱ ሞራላችን invest የምናደርግበትን ሰው መምረጥ በጣም ያስፈልጋል ማለት ነው። እንግዲህ ሶስተኛው ሀሳብ ይሄ ነው ማለት ነው። እና ይሄን መምረጥ ያስፈልጋል። አለዛ ያን ሰው ለማስደሰት እየኳተን የራሳችን አላማ ወደኋላ ይቀራል። ትምህርትም ከሆነ ትምህርታችን እናቆማለን ወይም እናወድቃለን ወይም ወደኋላ ይቀራል። ንግድ ገንዘብም ከሆነ ይቀራል ማለት ነው። እና value ዋችንን የሚሰጥ ሰው ላይ መጣመሩ ትልቅ ነገር ነው ማለት ነው።
ይህ ሶስተኛው ሀሳባችን ነው። አራተኛው የሚሆነው እንግዲህ ነፍስዎን ከሚመርዙ ሰዎች፣ ነገሮች ይራቁ ማለት ነው። ነገርም ሊሆን ይችላል፣ ሰው ከማንኛውም ነፍስን ከሚመርዝ ነገር መውጣት ነው። ይሄ ምን ማለት መሰላችሁ? መመረዝ ማለት by the way የሆነ ሀሳብ ሰምታችሁ ሙሉ ቀን ተጨንቃችሁ አታውቁም? የሆነ ሀሳብ በቃ የሆነ ንግግር ሰምታችሁ ሙሉ ቀን ስትጨነቁ ወይም ደግሞ መጥፎ ጥሩነት ስሜት ሳይሰማችሁ ውሎ አያውቅም። ይሄ ነው መጥፎነት ነፍስ መመረዝ ማለት። እና by the way አንዳንድ ሰዎች ካደጉበት ማህበረሰብ ሊሆን ይችላል፣ ካደጉበት ቤተሰብ ሊሆን ይችላል፣ ከተፈጥሮም ሊሆን ይችላል፣ በተለያየ reason ከሚያነቡትም ሊሆን ይችላል፣ negative thinkers አሉ። ይሄ ማለት በቃ always መርዛማነትን የሚለቁ፣ negative ነትን የሚለቁ፣ ዝም ብላችሁ አንዳንድ ሰዎች ስትከታተሏቸው ሙሉ ቀን አብራችሁ ስትውሉ ሙሉ ቀን የሚያወሩት ነገር በሙሉ negative፣ ስለ ፖለቲካው ሲገቡ negative እና ደስታ የማይሰማንን ህይወት ነው የሚያወሩት። ወደ ንግዱም ሲገቡ አሁን እዚች ሀገር ተሰርቶ ምናምን፣ እንደዚሁ ደግሞ ወደ ጤናው ሲገቡ ምን ጤነኛም አለ እዚህ ሀገር፣ ልክ እንደዚህ ሁሉም ቦታ ላይ negative የሆኑ negative ን ነው እንጂ የሚያዩ positive ን የማያዩ ሰዎች ላይ ያጋጥማቸዋል ማለት ነው። እና እነዚህ ሰዎች ጋር ከዋላችሁ ምንም ጥርጥር የለውም ስበቱ ይዟችሁ ነው የሚገባው። በቃ እናንተም negative እንድታስቡ ነው የሚያደርጓችሁ ማለት ነው። እንግዲህ ዓለም ሁለት ነገር ሰጥታናለች። በዚህ ጥሩ ነገር አለ፣ መጥፎ፣ ደስታ አለ፣ ሀዘን አለ፣ ፍርሃት አለ፣ ድፍረት አለ። ሁሉም አንዳንድ negative ኦች አሉ። ሀብት አለ፣ ድህነት አለ፣ ብዙ ነገሮች አሉ በ opposite side። ስለዚህ እኛ እይታችን ነው የሚወስነው። ሀብት እንትን ይሄ ጥጋብ አለ፣ ረሃብ አለ። ስለዚህ እኛ እይታችን ነው የትኛው ላይ negative ላይ ነው የምናተኩረው ወይስ positive ላይ የሚለው ይለያያል። እኛ view የምናደርገው ነገር ይለያያል። Positive ላይ ወይም ደግሞ በጎ በጎ ላይ ስናስብ በጎ ነገሮች ወደ እኛ ይመጣሉ። ጭንቅላቶቻችን፣ ሴሎቻችን እኛ የምንናገረው ነገር የምናስበው ነገር ተጽዕኖ ያደርሳል ማለት ነው። ይሄ ነው ያለው ነገር። ወደ negative ስናስብ ደግሞ በሽታም ራሱ በአስተሳሰባችን የሚመጣበት ሁኔታ ነው ያለው። ስለዚህ እንግዲህ የጭንቀት፣ ድብርት ምናምን የሚባሉት ከአስተሳሰቦቻችን ጋር የሚመጡ ናቸው ማለት ነው። ድብርት by itself ደግሞ ወደ ሌላ ለካንሰር ለምናምን ያጋልጣል ማለት ነው። እና በተቻለ መጠን ማንኛውም ነፍስን የሚመርዝ ነገር ርቀን በተቃራኒው ነፍሳችን የሚያስደስት ነገር፣ ደስተኝነትን እንዲሰማን የሚያደርግን ነገር፣ በቃ አንዳንድ ቀን አይታችሁ ከሆነ የሆነ ነገር ሰምታችሁ ሙሉ አዳር ደስ ብሏችሁ ተስፋ develop አድርጋችሁ ምናምን የምታድሩበት ቀን አለና ያ አይነት ስሜት ነው ሁሌ እንዲሰማን ማድረግ ያለብን። ሌላው እንግዲህ የመጨረሻው የሚሆነው አምስተኛው እንግዲህ ሁሌም ቢሆን ተስፋ ይዞ መቀጠል፣ በህይወት ትልቁ ነገር ተስፋ ነው ማለት ነው። እንግዲህ ተስፋን ከሚያጨልሙ ሰዎች መራቅ ያስፈልጋል ማለት ነው። አሁን ያልናቸውን በራቁ ቁጥር፣ አሁን ያልናቸውን ነገሮች በራቁ ቁጥርና በራቁ ቁጥር በራሳችሁ ህይወታችሁ በተአምራት የተሞላ እየሆነ ደስተኛ እየሆናችሁ፣ ሰው ልጅ ደስተኛ በሆነ ቁጥር ሌላ ደስተኛ የሚያደርግ ነገር ይሞላል ማለት ነው። ጭንቅላታችን እንደ ማግኔት ነው። ደስተኛ ስንሆን ደስተኛ የሚያደርጉን ነገሮች ወደኛ ይመጣሉ። ጥሩ ነገር ስናወራ ጥሩ የሚያወሩ ሰዎች ወደኛ ይመጣሉ። መጥፎ ስናወራ መጥፎ ነገር ወደኛ ይመጣል። ሰው ልጅ እንግዲህ አዙሪት ውስጥ ነው ያለው። የሚያወጣውን ነገር ያገኘዋል፣ የሚያደርገውን ነገር ያደርገዋል። ለሰው ጥሩ ስንመኝ ጥሩ ይመጣል፣ መጥፎ ስንመኝ መጥፎ ያደርጋል ማለት ነው። ስለዚህ ህይወታችን በደስታ ለመሙላት አካባቢያችን ደግሞ የምንጠጋውና በአካባቢያችን ያለውን ነገር ደግሞ ያን መዘወርና ያን ነገር adjust ማድረግ ያስፈልጋል ማለት ነው። እንግዲህ ውድ አድማጮቻችን ዛሬ ስለ ጤናማና ስኬታማ ህይወት ለመኖር መራቅ ያለብን ነገሮች በሚል ርዕስ ተከስተናል። ለወደፊት በጤናውም በዚህ በ motivational speech ወይም በአነቃቂ ነገሮችንም ከእናንተ ጋር አብረን እንቆያለን። የተለያየ ቪዲዮ ስንለቅ በቀላሉ እንዲደርሳችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ ወይም ቀዩን ደወል በመጫን subscribe በማድረግ የዚህ Health Academics ወይም የጤና ትምህርት የሚለው ቻናል አባል መሆናችሁን ያረጋግጡ። እንዲሁም አንዳንድ comment አስተያየት ካላችሁን ጻፉልን። በእውነቱ ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ ደህና ሁኑልን። ደህና ሰንብቱ።